ሰላም ጤና ይስጥልኝ፣ እንደምን አላችሁ? ይህ አብዲራዋ ቲዩብ ነው። አብዲራዋ ቲዩብ በአባትና በልጅ የሚዘጋጅ የአገር ውስጥና ዓለም አቀፍ እግር ኳስ ላይ ትኩረት ሰጥቶ የሚሰራ ቻናል ነው። እንደምን አላችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ በያላችሁበት የተከበረው ሰላምታችን ይድረሳችሁ። እንደምን አላችሁ? መልካም የሳምንቱ መጨረሻ የአውሮፓ እግር ኳስ መልካም ውድድሮች በመልካም ውጤት የምታሳልፉበት የእረፍት ጊዜ እንዲሆንላችሁ ቻናላችን ከልብ ይመኛል። ቅዳሜ ረፋድ ምሳ ሰዓት ወይም ደግሞ በእኛ 9:30 ቪላ ፓርክ ላይ የሁለቱ ስፔናውያን አሰልጣኞች የሁለቱ ውጤታቸው ባሰቡትና ባቀዱት መንገድ እየሄደ ላልሆነ ሁለት አሰልጣኞች የሚከብድ ጨዋታ ቪላ ፓርክ ላይ ይኖራል። አስቶን ቪላ ከማንቸስተር ሲቲ። ማንቸስተር ሲቲ ለሲቲ ደጋፊዎች ከተፈጠሩ ጀምሮ እግር ኳስን ማየት፣ ማስተዋል፣ መወዳደር እንዲሁም ውሃ ሰማያዊውን ይሄ መልበስ ከጀመሩ ጀምሮ 18 ዋንጫ የሰጣቸው ሰው በታሪክ ሳይሆን በንባብም አያውቁትም። ፔፕ ጋርዲዮላ በዚህ አጭር ጊዜ ውስጥ 18 ዋንጫ ሰጥቷቸዋል። ነገር ግን በዚህ ዓመት ባሳየው ለሱም ግራ ባጋባው፣ ለተጫዋቾቹም ግራ በገባቸው፣ ለደጋፊውም በተደናገጠበት ውጤት ከዚህ በፊት በ118 ወይም በ111 ጨዋታዎች ስምንቴ ተሸንፎ አያውቅም። አሁን ግን በ11 ጨዋታ ስምንት ተሸንፏል። ይህንን እንደ ትልቅ ተአምር ሊያዩ ይገባል። ይሄ ከእግር ኳሳዊ እሳቤ ውጭ፣ ከአሰልጣኙ እውቀት ውጭ፣ ከእግር ኳስ ቁጥጥር ውጭ በሆነ ምክንያቱ በማይታወቅ ሁኔታ እንደተሸነፈ ፔፕ ጋርዲዮላ ይገልጻል። እግር ኳስን ከፔፕ በላይ እረዳለሁ የሚል ካለ እንግዲህ አደባባይ ወጥቶ መሞገት ያስፈልጋል። እግር ኳስን መተንተን ይቻል ይሆናል፣ መረዳት ይቻል ይሆናል። ግን ተጫውቶ ማጫወት እንደ ፔፕ ማንም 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 ሊኖር አይችልም። ያ ከመልበሻ ቤት ጀምሮ፣ ከ press conference ክፍል ጀምሮ ተጋጣሚዎቹን የሚያርደው የሚያርበደብደው ፔፕ ዛሬ ገና ውድድሩ ከመጀመሩ በፊት ስለ ሽንፈቱ በተቃራኒም በደጋፊውም በኩል ስጋት ያጭራል። እግር ኳስ እንዲህ ነው። ስሌቱ እስኪገኝ የጠፋበት መንገድና ጫፉ ቋጥሮ እስኪገኝ ድረስ አንዳንዴ ከእጅ ካፈተለከ ከኩንታል ሙሉ ድንች ተበትኖ እሱን ለመሰብሰብ የሚያስቸግረውን ያህል ያስቸግራል የእግር ኳስ ውጤት። ምክንያቱን እኛ የምንጠረጥረው ጉዳይ አለ። እሱን በሰፊው በውይይት የምናነሳው ይሆናል። አርቴታ፣ አርሴናል፣ ማንቸስተር ሲቲ እና ፔፕ ጋርዲዮላ ለምን እዚህ አይነት ውድቀት ውስጥ የቁልቁለት ጉዞ ውስጥ ተዘፈቁ? ጥናት ያስፈልጋል። በበኩላችን ሚዲያችን የሚጠረጥረውን የሚገምተውንና በአጠቃላይ በእንቅስቃሴ ያየነውን ነገር የምናነሳላችሁ ፕሮግራም ይኖረናል። ዛሬ አስቶን ቪላ በሜዳው 25 ነጥብ ይዞ ማንቸስተር ሲቲን በ27 ነጥብ የሚገኘውን ይገጥማል። ቪላ እና ኡናይ ኤምሪ ካሸነፉ በ1 ነጥብ ሲቲን ይበልጣሉ። በመካከላቸው ሌላ ስፔናዊ ተሰንቅሯል። በ26 ነጥብ የቦርማውዙ አሰልጣኝ ኢራዮላ ተቀምጧል። 25 ነጥብ በግብ ክፍያ። ስለዚህ ከነሱ በላይ ደግሞ ፖርቱጋላዊው ስፕሪቶ ኖቲንግሃም ፎረስትን ይዞ አራተኛ ላይ ተቀምጧል። ፔፕ ጋርዲዮላ በእነዚህ የስቃይ ዓመታት እኔም ግራ ገብቶኛል የሚል አጭር መልስ ለሚዲያ ሰጥቷል። ነገር ግን መቆመር አለበት እንላለን እኛ። እንደዚህ አይነት ውጤት በተደበላለቀበት ጊዜ አስተላለፎቹን በቡዞ ብትንትን አድርጎ መግባት አለበት። የዛኔ እግር ኳስ በራሷ ሀዲድ በራሷ መንገድ ተመልሳ ትመጣለች። ምክንያቱም በተራቀቀበት መንገድ የማሸነፊያው መንገድ ከጠፋ ምንድን ነው የሚደረገው? የቤት ጣጣ እንዳለበት የጋንጩር ዶሮ አዙሮ አናቱ ላይ አዙሮ እንደጣሉበት ገበያተኛ ግራ ተጋብቷል።
ይሄ ጥሩ የተውሂድ ሰው ወይም ደግሞ በጽናት ውስጥ ያለ ሰው ቢሆን ችግሩን መፍታት ይችላል። ፔፕ ጋርዲዮላ በባላንጣነት ሊቨርፑልን፣ አርሴናልን፣ ማንቸስተርን፣ ቼልሲን፣ ቶትናም፣ አስቶን ቪላን በየዓመቱ እያሳጣ፣ እያዋረደ፣ እያሳፈረ፣ እያጓጓ ዋንጫውን ሲወስድ የነበረ አሰልጣኝ በመሸነፉ እንደ በቀል አብዛኛው ደጋፊ ሊደሰት ይችል ይሆናል። እኛ ግን በእግር ኳሳዊ እሳቤ ስናይ የፔፕ ጋርዲዮላ ተወዳድሮ ከዋንጫው ሲወጣ እንጂ እንደዚህ ተዝረክርኮ ከዋንጫ ሲርቅ ማየት እግር ኳሳዊ ፋይዳ የለውምና የፔፕ ጋርዲዮላ በተደጋጋሚ ነጥብ መጣል ብዙ አያስደስተንም። ኡናይ ኤምሬም በአንድ ሰሞን ተዘፍኖላቸው ተጨብጭቦላቸው አስፈሪነታቸው ተገልጾ ሻምፒዮንስ ሊግ ከገቡ በኋላ ጨዋታ ውጥረት ፈጥሮባቸው ለእሳቸውም ከፍታ ተራራና ዳገት ሆኖ ያ ወደ ማንቸስተር ሲቲንና ማንቸስተር ዩናይትድንና ቼልሲን ጥለው ሻምፒዮንስ ሊግ የተሳተፈ ቡድናቸው በሊጉ ብዙም ውጤታማ ሳይሆን እየተንገዳገደ ነው። በዚህ ወር ብቻ እስከ አምስት ያህል ሽንፈቶችን አስተናግዷል። በማዕከሉ ዱራን የሚባለው አጥቂ ለትልቅ ደረጃ እንደሚደርስ፣ ከ area ውጭ የሚመታቸው ኳሶች በፕሪሚየር ሊጉ አስከፍቶ መግባት ለተሳነው ቡድን በእጅጉ እንደሚያስፈልግ የራሳችንን ጥቆማ እናደርጋለን። አብዲና ፓቻነን በአብዲ ራዋ ቲዩብ። አድማጮች፣ ፕሮግራም እንደተጠናቀቀ ባለፈው ረቡዕ የተገናኙት ሁለቱ የለንደን ቡድኖች ክሪስታል ፓላስና አርሴናል ዛሬ ደግሞ በፕሪሚየር ሊጉ ኤምሬትስ ላይ ይገናኛሉ። ክሪስታል ፓላስ ሜዳ። ባለፈው ኤምሬትስ ላይ ተገናኝተው አርሴናል በካርሊንግ ካፑ አሸንፎ ለግማሽ ፍጻሜ ማለፉ ይታወቃል። ዛሬ ወደ ክሪስታል ፓላስ ሜዳ ያመሩና ጉልበተኞቹን፣ ፈጣኖቹን፣ በጥቁር ተጫዋቾች የተሞሉትን ክሪስታል ፓላስን ይገጥማሉ። ይህንን ፕሮግራም የዚህ ፕሮግራም እንደተጠናቀቀ የምንሰራ ይሆናል። የአርሴናሉ አሰልጣኝ አርቴታ ዛሬ ልክ ለአርሴናል ከፈረመ አምስተኛ ዓመቱ ነው። አርቴታም ዝም፣ አርሴናልም ዝም፣ ደጋፊውም ዝም፣ ሚዲያውም ዝም ብለዋል። ዝምታው ይከብዳል። በ5 ዓመት ውስጥ ዋንጫ አለማግኘት፣ ፕሪሚየር ሊጉን አለማሸነፍ ያስወቅሳል፣ ያስከስሳል። ነገር ግን አምና ዋንጫ እንደበላ ታሳቢ አድርገን ነው የምናልፈው። ምክንያቱም ከፊት ለፊቱ የነበረው ፔፕ ጋርዲዮላ ነው። እሱን አልፎ ዋንጫ ለማግኘት በዓለም አትሌቲክስ ውስጥ ቀነኒሳ እያለ ማንም ሊያሸንፍ እንዳልቻለ በትክክል ያየንበት ዘመን ነበር። ኃይሌም ስለሺም ሌሎችም 10,000 ማሸነፍ አልቻሉም። ቀነኒሳ ሲደክምና ዞር ሲል ነው ያለፉት። ጋርዲዮላም 2 ዓመት አርሴናል ዋንጫው ማግኘት ይችል ነበር። ያው የአገሩ ልጅ፣ የቀድሞ አሰልጣኙ፣ የቀድሞ የቀለም አባቱ ከላይ ስላለ እሱን አልፎ ዋንጫ ማግኘት አልቻለም። እነ የርገን ክሎፕ በአራተኛ ዓመታቸው ለክለቦቻቸው ዋንጫ ሰጥተዋል። ከዛ ንጽጽር 5 ዓመት ይበዛል፣ ስድስተኛ ዓመትን መታገስ ከባድ ነው ብለው አርቴታ ላይ የእንግሊዛውያን ሚዲያ ቆጥሮ እንደሰጠ 5 ዓመትን ሕግና ፍርድ ደንብና አዋጅ እንደሆነ አስመስለው ከ5 ዓመት በላይ አንታገስም ይላሉ። የሊዮኑ አሰልጣኝ ሽማግሌው ስንት ዓመት እንደቆየ ብንነግራችሁ በዓለም እግር ኳስ ውስጥ ተአምር ነበር። ከትዳር በላይ በሊዮን ቆይተዋል። እንደምን አላችሁ? የአርቴታን አምስተኛ ዓመት በተመለከተ ፓቻ አንድ አጭር ፕሮግራም ይሰራላችኋል። ምን አደረገ፣ ምን አገኘ፣ ስንት አሸነፈ፣ ስንት ተሸነፈ፣ ከሌላዎቹ ጋር በንጻሬ ያቀርብላችኋል። ጥሩ ፕሮግራም እንደሚሆን ከማይክ ጀርባ ስናወራ አንዳንድ ጉዳዮችን ፓቻ ነግሮኛል። ጠብቁትና አድምጡት። በዚህ መሃል like ማድረጋችሁን አትርሱ። አብዲና ፓቻነን በአብዲ ራዋ ቲዩብ። ማንቸስተር ሲቲ ወደ ቪላ ተጉዞ አስቶን ቪላን ይገጥማል። ፓቻ እንደምን አለህ? ይሄ በፊት ቢሆን በእጅጉ ተጠባቂና የዋንጫውን እድል ሊወስን የሚችል ብለን ምንተነትነው ጨዋታ ነበር። ሁለቱ በጉስቁልና ውስጥ ሆኖ ስፔናውያን የኳስ ጠቢባን ብዙ አልቀናቸውም። በ25 እና በ27 ነጥብ ሆኖ ይገናኛሉ እና በዚህ ጉዳይ ላይ አጠር ያለ መረጃ ለአድማጮቻችን መስጠት አለብን። መቀጠል ትችላለህ ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ አሁንም ይህ ጨዋታ ምናልባት በዋንጫ ጉዞ ላይ ውሳኔ አይኑረው እንጂ ሁለቱም ቡድኖች መልሶ ለመነሳት፣ ራሳቸውን ለመገንባት፣ ወደ ውጤት ወይም ወደ አሸናፊነት ለማምጣት ይሄ ጨዋታ ወሳኝነት አለው። አንዱ በአንዱ ላይ የሚያደርገው የበላይነት ለምሳሌ አባ፣ በተጠናቀቀው የውድድር ዓመት ሲቲ ለመጨረሻ ጊዜ የተሸነፈው በአስቶን ቪላ ነበር ቪላ ፓርክ ላይ። ከዛም በኋላ 23 የፕሪሚየር ሊግ ጨዋታ በሁሉም ውድድሮች 31 ተከታታይ ጨዋታ ባለመሸነፍ መጥቶ ነው የሊጉን ዋንጫ ማንሳት የቻለውና ለመነሳትም ሽንፈት ምክንያት ነበረው አምና ጋርዲዮላና የዘንድሮ ግን ለየት የሚያደርገው አባ፣ ፔፕ ሰባት ተከታታይ ከሜዳ ውጭ ያደረገውን ጨዋታ አላሸነፈም። በ11 ጨዋታ ስምንት ተሸንፏል። እንደነዚህ አይነት ጉዳዮች አሁን በሲቲ ቤት እንደ ታምር የሚነገሩት ፔፕ በአሰልጣኝ ዘመኑ እንዲህ አይነት ታሪኮችን ስላላስመዘገበ ነው። ለምሳሌ አባ፣ ቡድኑ እነዚህን ሁሉ ሽንፈቶች ሲያስተናግድ የሚያስገርመው ነገር በፕሪሚየር ሊጉ ቁጥር አንድ ሙከራ ያደረገ ቡድን ሲቲ ነው። 282 ሙከራ ያደረገ ብቸኛ ቡድን ሲቲ ነው። ነገር ግን 9.9 ነው የቡድኑ shot conversion rate ኡ። የሊጉ መሪ ሊቨርፑል ከሲቲ በብዙ ርቀት በሙከራ ያንሳል። ነገር ግን shot conversion rate ኡን ብታይ 30.3 ነው። አየህ አባ፣ በእጥፍ ሊቨርፑል ይበልጣል። ስለዚህ ፔፕ በዘንድሮ የውድድር ዓመት ከጎደለው ወይም በሱ team ውስጥ ከታጣው ነገር አንዱ game ን የመግደል ወይም ግብን የማስቆጠር የቀድሞ አይነት አስፈሪነቱ ማጣቱ ነው። ለዚህ ደግሞ ሁሌ ማንቸስተር ሲቲን ሮድሪ ላይ ጥገኛ ማድረግ እነዚህ stat ኦችን ስታይ ተገቢ አይደለም። ምክንያቱም ያለ ሮድሪ 282 ሙከራዎችን ካደረገ ይሄ ቡድን ጠንካራ ነው። ማጥቃቱ ላይ መንገድ የማስያዝ ጉዳይ ወይም የቀድሞ አይነት ገዳይ አለመሆን፣ ውጤትን ለመቀየር ውጤትን አስጠብቆ ለመውጣት የነበረው አስፈሪው ሲቲ ከፔፕ ጋር አብሮ አይደለም ነው እንጂ በአንድ ተጫዋች መጉደልና መኖር ሲቲ ሊገመት አይችልም የፔፕ ቡድን። እና የዛሬው ጨዋታ እንግዲህ ከየትኛውም ጊዜ በላይ ተጠባቂ ያደረገው ሁለቱም ቡድኖች ባለፉት ጨዋታዎች እንግዲህ አባ አምስት ጨዋታዎች ላይ አስቶን ቪላ ከአንድ በላይ ግብ አስተናግዷል። ባለፉት 11 ጨዋታዎች ሲቲ በስድስቱ ጨዋታዎች ከአንድ በላይ ግብ አስተናግዷል። ፔፕ እንግዲህ አባ ሰባት ጨዋታ ከሜዳ ውጪ ማሸነፍ ሳይችል ሲቀር፣ ከ11 ጨዋታ ስምንት ሲሸነፍ ከ2001 በኋላ በማንቸስተር ሲቲ ክለብ ታሪክ ለመጀመሪያ ጊዜ ነው። በስድስት ጨዋታ ደግሞ ከአንድ በላይ ግብ ሲያስተናግድ ከሮቤርቶ ማንቺኒ የ2011 የማንቸስተር ሲቲ ቡድን ውስጥ አንድ ጨዋታ ነው የሚቀረው እንግዲህ ስድስት ተሸንፎ አንድ አቻ በወጣበት ተከታታይ ጨዋታ ጊዜ ነው ከአንድና ከዛ በላይ ግብ ያስተናግድ የነበረውና ይሄ ሪከርድ በፔፕ በኩል ያልተለመደ ነው። ምናልባት በዛሬው ጨዋታ እንደነዚህ አይነት ችግሮችንም ለመቅረፍ አንዳንዴ ትላልቅ ጨዋታ እንደ መንደርደሪያ እንደ መነሻ ይሆናል። ፔፕ እስከሚነሳ ድረስ ቀጣይ ጨዋታዎችን እንዲህ እያልን መዝለቃችን አይቀርም። ምክንያቱም አባ ምሽት ላይ እንደወጡ መረጃዎች ከሆነ ሲቲዎች በከፍተኛ ሁኔታ 290 ሚሊዮን ፓውንድ መድበው በጥር የዝውውር መስኮት ሁለት ተከላካይ፣ አንድ አማካይና አንድ የፊት መስመር አማራጩ ሰፊ የሆነ ሁለገብ የሆነ versatility ያለውን ተጫዋች ለማስፈረም እንቅስቃሴ ተጀምሯል እና ገና የዝውውር መስኮቱ ሳይከፈት 10 ቀን ሲቀረው ነው፣ ዛሬ December 20 21 ነው ሲቲዎች መንቀሳቀስ የጀመሩትና ከወዲሁ አስፈሪውን ሲቲ ከ January በኋላ ለማምጣት ፔፕና coaching staff ኡ እንዲሁም የበላይ አስተዳዳሪዎች ጥረት ጀምረዋል። በዚህ ጨዋታ ፔፕ ከሰጠው አስተያየትና የቡድን መረጃ መካከል የሩቢን ዲያዝ ነው። ከ3 እስከ 4 ሳምንት ከሜዳ እንደሚርቅ ተነግሯል። ነገር ግን አካንጂና ስቶንስ መመለሳቸው ለአሰልጣኙ ጥሩ አማራጭ ነው። ከክሪስታል ፓላስ ጋር በሁለት ቢጫ ካርድ ከሜዳ የወጣውም ሪኮ ሉዊስ ቅጣቱን ጨርሶ ዛሬ ወደ ሜዳ ይመለሳል። ይሄ ትልቅ ዜና ነው። ነገር ግን በቪላ በኩል ያለፉትን ጨዋታዎች በ hamstring ጉዳት ምክንያት ያልተሰለፈው ሊዮን ቤሊ ከጉዳት አገግሞ ለዚህ ጨዋታ ብቁ መሆኑን ኡናይ ኤመሪ ጠቅሰዋል። የቤሊ መመለስ ግን ይሄ የአምናውን ጨዋታ ትውስታ የመለሰ፣ ሲቲዎች በግራ በኩል የቤሊን እንቅስቃሴ አምና ቪላ ፓርክ ላይ መቋቋም ከብዷቸው ነው እንግዲህ ቀደም ብሎ በ12 13 ደቂቃ ማጊን ባስቆጠረው ግብ ረጅሙን የጨዋታ ክፍለ ጊዜ እየመሩ በዛው በአንድ ግብ ልዩነት ማሸነፍ የቻሉት። በወቅቱ በምታስታውስ ከሆነ ጠንካራው ቪላ ስለነበር ሁለት ተከታታይ በሜዳ የነበረውን የሊጉን አንደኛና ሁለተኛ ደረጃ ላይ የተቀመጡትን ሲቲን እና አርሴናልን ነው ማሸነፍ የቻለው። በወቅቱ አባ በአማካይ ቪላ የሚያገኘው 2.02 ነጥብ ነው። ወደ 19 ጨዋታ ተከታታይ በሜዳው አልተሸነፈም። 17 ጨዋታ አሸንፏል። ሁለት አቻ ነው የወጣው። ጠንካራ ቪላ ነበር በወቅቱ የነበረው። አንደኛ ይሄ አባ በሳምንቱ አጋማሾች የሚደረጉ ጨዋታዎች ስላልነበሩት ሳምንቱ ሙሉ በበቂ እረፍት፣ ጤንነት በማገገም ለእያንዳንዱ ጨዋታ በበቂ ሁኔታ የተጫዋችም አማራጭ አለ። በአካል ብቃትም በጤንነትም fit ሆነው ለኡናይ ኤምሬ ይቀርቡ ነበር። አሁን ግን የማክሰኞና የሮብ ጨዋታ የሻምፒየንስ ሊግ መሀል ላይ ሲኖር ይህ አባ load manage ለማድረግ አንዳንዴ ጥራት ብዙ የሌለው ስብስብ ነገር ግን እንደ ቡድን ለተገነባ የቪላ አይነት ክለብ ውስጥ ከሚያጋጥሙ ችግሮች መካከል load manage የማድረግ የመቋቋም አቅማቸው ነው። አምና ሲቲንም ሊቨርፑልንም በሜዳቸው ሲያስጥሉ፣ አርሴናልን ሲያሸንፉ የነበራቸው ጥንካሬ እያንዳንዱ ተጫዋች በበቂ ሁኔታ የማገገሚያ ጊዜ ይኖረው ነበር። ዘንድሮ ግን ከፍ ዝቅ ያለውን ቪላ ነው እና የምናየው የአምናው 2.02 ነጥብ በአማካይ ማግኘት ወርዶ 1.5 ሆኗል። ይሄ ማለት ደግሞ አባ ወደ ነጥብ ወደ ጨዋታ ሲቀይሩት ከሁለት ጨዋታ አንዱን አንድ ነጥብ ሊያገኙ ይችላሉ ነው በቅርብ ባለው stat probability ው ማለት ነው። ይሄ ደግሞ ለኡናይ ኤምሬ ጊዜው ጥሩ እንዳልሆነ ነው አሁን ላይ የሚያሳየው። በተመሳሳይ ደግሞ የፔፕ የማይጠበቅ ነው። ለመጨረሻ ጊዜ ማርክ ሂውዝ ናቸው በ2009 ከሊጉ 17 ጨዋታ 29 ነጥብ አግኝተው ሲቲ ከዛን ጊዜ በኋላ አነስተኛ ነጥብ ያገኘበት ወቅት ነው። ይሄን ጨዋታ ካሸነፈ 30 ይሆናል። የማርክ ሂውዝ ታሪክ አይደገምም። ነጥብ ከጣለ ግን ከማርክ ሂውዝ በኋላ ለመጀመሪያ ጊዜ ነው ማንቸስተር ሲቲ በ17 ጨዋታ ከ30 በታች ነጥብ ይዞ በደረጃው ሰንጠረዥ ደግሞ ከ top four ውጭ ነው የሚገኘው። ነገር ግን እንደነዚህ አይነት አጋጣሚዎች በአንድ ክለብ ታሪክ ውስጥ ሲከሰት የሚያገናኙት አጋጣሚ አለ። አሁን ሲቲ የሊጉን ዋንጫ ባሸነፈ ለመጨረሻ ጊዜ በቀጣይ የውድድር ዓመት በተመሳሳይ ወቅት በ17 ጨዋታ ያገኘው ነጥብ 26 ነበር። ከዛን ጊዜ በኋላ ደግሞ ማርክ ሂውዝ ያገኙት ነጥብ ለሲቲ በወቅቱ ከነበረው ተፎካካሪነት አነስተኛ ነጥብ ተደርጎ ተወሰደ። ምክንያቱም ከዛም በኋላ እነ ሮቤርቶ ማንቺኒ፣ ፔሌግሪኒ መጥተው በ17 ጨዋታ የያዙት ነጥብ በአጠቃላይ 30 ቤት ነው። በበጎ የሚታይ ነው፣ ዋንጫውን ባያነሱም። ነገር ግን የእንዲህ አይነት ታሪክ ፔፕ ላይ የሚደገም ከሆነ ይህ አባ ተመሳሳይ አጋጣሚዎችን እያገናኙ ምናልባት ሲቲን ከዋንጫ እንዲወጣ ገና፣ ምክንያቱም አባ የሊጉ ግማሽ ጨዋታ የመጀመሪያ ዙር ሊጠናቀቅ ነው። ሁለት ጨዋታ ነው የሚቀረው፣ 18 ጨዋታ ሊደረግ እና ሊቨርፑል አንድ ቀሪ ጨዋታ አለው። በዚህም ወቅት ሲቲ ከሊቨርፑል ትርፍ ጨዋታ ካለው ቡድን በ9 ነጥብ ርቆ እንዲህ አይነት ደግሞ ጠንካራ ቡድን ምንም እንኳን በብቃቱ ላይ ባይሆን ለትልቅ ክለብ በመዘጋጀት ደግሞ በታክቲክ በኩል እውቅ የሆኑትን ኡናይ ኤምሬን በዚህ ወቅት ማግኘታቸው በተጫዋቾች fitness፣ በጤንነት ጉዳይ፣ በተለያዩ ጉዳዮች ግን ለፔፕ ወቅቱ ጥሩ አይደለም። ከ January በኋላ ግን አስፈሪው ሲቲ ሊመጣ ይችላል።
አው እንግዲህ አንድ ንጽጽር እዚህ ጋር አለ። አንድ ስፔናዊ ውጤቱ ሲደክም እንግሊዛዊ ይመስላል ማለት ነው። የዌልሱ ተወላጅ ነው ማርክ ሂውዝ። አው የንግስት ዲያና መንደር የነ ጊግስ እና የነ ቤል የነ የሊቨርፑሉ ማን ነበር ከስቶክ የሄደው በኋላ?
አለን።
እነ አለን አገር ነው ዌልስ። ፔፕ ሲደክም ከማርክ ሂውዝ ጋር ይነጻጸራል ማለት ነው። Top ኡ ማርክ ሂውዝ በጣም ከሚወቀሰው ፔፕ ጋር ስታነጻጽር የስፔንና የእንግሊዝ football ምን ያህል እንደተለያየ ያሳያል። እኛ ፔፕ ለምን እንደወረደ መናፍቁ ጋርዲዮላ የሚለውን ፕሮግራም እባካችሁ አድማጮቻችን ከአንድ ዓመት በፊት የሰራ ነው እና ዛሬ ይህ ውጤት ሊከሰት እንደሚችል ያወራነው ፕሮግራም አለ። ፓቻ ቀኑን ያወጣና ወይም ደግሞ ቆርጠን ወይም ደግሞ እላዩ ላይ ሀሳብ ጨምረን ከነ ሙሉ ፖስተሩ ጋር ለአድማጮች እንለቃለን። በዛ ወቅት ብዙ ተመልካች ያዳምጠው አይመስለኝም ፕሮግራሙን፣ ቢያንስ 500 ምናምን ነው። ወደ 10,000 አድማጮች ማድመጥ አለባቸው እሱም ፕሮግራም። መናፍቁ።
ጋርዲዮላ የሚል ፕሮግራም በእግር ኳስ ላይ ኑፋቄ አሳይቷል ብለን። አድማጮች፣ እንግዲህ የዛሬው ተጠባቂ ጨዋታ ለዋንጫው ተጽዕኖ ባይፈጥሩ፣ በወራጅ ስጋት ውስጥም ባይገቡ በግል profile ኣቸው ላይ ጠባሳ ጥሎ የሚያልፍ ጨዋታ ነው የሚሆነው። ያሳዝናል። እግር ኳሳዊ ሆኖ የአርሴናል፣ የሊቨርፑል ደጋፊዎች፣ የማንቸስተር ዩናይትድ ደጋፊዎች በእጅጉ ልንደሰት እንችል ይሆናል። ነገር ግን ለእግር ኳስ ፔፕ ያቀበላት፣ ለእግር ኳስ ፔፕ ያበቀለው፣ ለእግር ኳስ ፔፕ የዘራው፣ በእግር ኳስ ውስጥ እሱ አጭዶ እኛን ያሳጨደን፣ እሱ ወቅቶ እኛ ቆልተን የበላነው፣ እሸቱን የለቀምነው የእግር ኳስ ትሩፋት ብዙ ነው። ዛሬ የትኛው ሚዲያ ላይ ኳስ ስንተነትን አስተላለፉና እንቅስቃሴው እንዲገቡን ካደረጉ ግለሰቦች መካከል አርሴን ቬንገር፣ አሌክስ ፈርጉሰን፣ ሞሪኖ፣ ፔፕ ጋርዲዮላ፣ በአጠቃላይ በጨዋታ ከፍታና ዝቅታ እነዚህ ሰዎች ማንሳት ይቻላል። እንዲሁም የርገን ክሎፕን። ነገር ግን ትልቁን ስፍራ የሚይዘው በውጤት ጭምር የነገሰ፣ እግር ኳስ እንድትወደስ ያደረገ፣ እግር ኳስ ምን ያህል በከፍታ ውስጥ መንቀሳቀስ እንደሚችል ለዓለም ፍንጭ መስጠት ሳይሆን በ calculation ያረጋገጠ፣ በመጽሐፍ በታሪክና በ document እንዲቀመጥ ያደረገ፣ የእግር ኳስን የመጨረሻ ከፍታ ያሳየን ሰው ነው። በእሱ ተጫዋቾች ስር እግር ኳስ እግራቸው ውስጥ ገብታ ለደቂቃዎች ተቃራኒ ሳያገኛት የተቃራኒ አሰልጣኝና ተጫዋቾች የፊሽካ መነፋት እስኪናፍቁ ድረስ የሚደረግን ቅብብል በዓለም እግር ኳስ ውስጥ በማንቸስተር ሲቲ፣ በባየር ሙኒክ፣ በባርሴሎና አሳይቶናል። እግር ኳስ የምትከፍለው ትልቅ ውዝፍ ዕዳ አለባት ለፔፕ ጋርዲዮላ። ፔፕ የሰጠንን ያህል ውለታውን አልከፈልንም። መቀናቀን፣ መቃረን፣ በተቃራኒ ተሰልፎ ለመሸናነፍ የሚደረገው ትግል እንዳለ ሆኖ እንደ መደዴ ደጋፊ የፔፕን ውጤት ማጣት ከፍተኛ ደስታ ሊፈጥርልን አይገባም። መሸነፉ ሊያስደስተን ይችላል። የምንደግፈውን ቡድን እንዳይደርስና ዋንጫ እንዳያስጥል፣ ባለፉት ብዙ ዓመታት ዋንጫ እንዳስጣለው። ነገር ግን በቁልቁለት ጉዞ ላይ ላለ እግር ኳሳዊ ጠቢብና መሲህ ሹፈትና ተገቢ አይደለም ነው የምንለው። ምክንያቱም እሱ የሰጠን ብዙ ነገር አለ። በህመም ውስጥ፣ በበቀል ውስጥ፣ ዋንጫ በመንጠቅ ውስጥ እሱ ያሳየን አጨዋወት አለ። በተለይ በሙያው መቆየት ለምትፈልጉ፣ በሙያው አንድ ስራ መስራት ለምትፈልጉ ባትወዱትም የግድ የፔፕን ፊልም ማየት፣ የፔፕን ትውስታዎች ማስታወስ ተገቢ ይመስለናል። አብዲና ፓቻነን 9 ሰዓት ከ30 ቪላ ፓርክ፣ አስቶን ቪላ ከማንቸስተር ሲቲ። የመሸነፍ ልምድ እየታየ ስለሆነ ፔፕ ዛሬ ቢያሸንፍ እሱም አያምንም፣ እኛም እርግጠኞች አንሆንም። ሽንፈትን ልማድ አድርጓል። አቦ ይገላግልህ ነው የምንለው። አብዲና ፓቻነን በአብዲ ራዋ ቲዩብ። ሰላም ቆዩ።